ቦታ አሁን ጸሎት ይደረጋል፣ ጾምና ጸሎት ይደረጋል፣ ሰዎች እንዲጸልዩ ይመከራል። እና ምንድን ነው የጸሎት ቦታው በዚህ በአሁኑ ንግግር ውስጥ? እና እሱን ደግሞ ትንሽ ሀሳብ።
ምናልባትም ትክክለኛው የእምነት እርምጃ ጸሎት ነው ከፍርሃት ይልቅ። ምክንያቱም አስታውቁ እንጂ አትጨነቁ አይደል? ማስታወቅ ነው ከመጨነቅ ይልቅ በእግዚአብሔር ፊት እንድናስታውቅ። እግዚአብሔር ያው እንደዚህ አይነት catastrophic የሆኑ ነገሮች ሲመጡ ጸልዩ ብሏል እኮ። ሰማይ ቢዘጋ፣ ዝናብ እንዳይዘንብ፣ አንበጣ ታዞ ቢመጣ፣ ምን ቢል እሰማለሁ ብሏል እግዚአብሔር። ቸነፈር ቢመጣ እሰማለሁ። ትልቁ response ኣችን እንደውም እኛ እግዚአብሔርን እንደሚያምን ሕዝብ ትልቁ ኃላፊነታችን የጸሎት ኃላፊነት፣ በእግዚአብሔር ፊት የማልቀስ የመንበርከክ ነገር እሱ ነው በጣም ትልቁ ነገር የሚያስፈልገው። ምክንያቱም እግዚአብሔር ጸሎትን ይሰማል። ቅድም የጠቀስከው ነው፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ይሄ እንግዲህ እኛ በወደቀ ዓለም ውስጥ ስለምንኖር በጣም የወደቀ ዓለም ነው፣ ማለቁም አይቀርም። ከዚህ የተነሳ በጣም ብዙ የውድቀት ውጤቶች ነው የምናየው በየጊዜው። ግን ደግሞ አዳኝ አለ። አድኖንማል፣ ያድነንማል፣ እያዳነንም ያኖረናል። እና ጸሎትን የሚሰማ አምላክ ስላለ የቤተክርስቲያን ኃላፊነት፣ የምእመናን ኃላፊነት በእግዚአብሔር ፊት የመሆን፣ እግዚአብሔር ይህንን እንዲመልስ፣ እግዚአብሔር ደግሞ ይችላል። ምክንያቱም በአንድ በኩል ደግሞ ስናየው ይሄ ከሸክምና ከሀዘን የመነጨ ጸሎት ሸክም በጣም ያስፈልጋል። ሰዎች በጣም በብዙ ሰቆቃና መከራ ውስጥ ናቸው። አሁን ቤተሰቦች እየተበተኑ፣ በጣም የሚወዷቸው በድንገት እየተለዩ፣ አገሮች ሁሉ ማድረግ ያለባቸውን እስከማያውቁ ድረስ። እኔ ሰሞኑን reflect ሳደርግ ነበረ። ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ፣ ባለጠጋም በብልጥ፣ እነኚህ ሶስቱ ናቸው እንግዲህ በተወሰነ ደረጃ መተማመኞቻችን፣ ጥበብ፣ ኃይል፣ ብልጥግና ናቸው፣ ሀብት እንደዚህ የመሳሰሉና እነኚህ ሁሉ አልቻሉም። ግን የሚችል አምላክ አለ። የኛ ጥበብ፣ የኛ ማስተዋል፣ የኛ ኃይል፣ የኛ ሀብት ነው ያልቻለው እንጂ የሚመካው ቢኖር ደግሞ በእግዚአብሔር ይመካ ተብሎ እንደተጻፈ ወደ እግዚአብሔር መጮህ በጣም የሚያስፈልግበት ጊዜ ነው። ምናልባትም እግዚአብሔር ካልመለሰው ሰው እኮ አቅመቢስነቱ የታየበትም ሰሞን ነው ይሄ ሰሞን። ይሄ በቃ ማትታይ አንዲት እስካሁን በቃ ማትታይ አንዲት በቃ ቫይረስ ተብሎ የምንሰማት ነገር በሙሉ ሀያላንን ሁሉ አቅመቢስ አረገች፣ አንቀጠቀጠች፣ አቅመቢስ አረገች። መፍትሄ የላት፣ መድኃኒት የላት፣ ምን ማድረግ እንደሚቻል ይሄ እኮ በቃ አልቻልንም ብሎ መጮህ አይደል ጸሎት እኮ። በቃ አልቻለም፣ የዓለም ሀብት አልቻለም፣ የዓለም ኃይል አልቻለም። ግን ሰዎች በጭንቅ ውስጥ ናቸውና የሚራራ ልብ ሁልጊዜ ወደ ጸሎት ይገፈትራል። እኛ ቁጭ ብለን አሁን ቁጥር ሲቆጠር፣ ሰዎች ሲሞቱ ሲሰቃዩ ዝም ብሎ ቁጥር ሰሚዎች ብቻ መሆን የለብንም። እነኚህ እኮ የሆነ ሰው በጣም ተወዳጅ ናቸው፣ loved ones ናቸው። የሆነ ሰውዬ ልጆች ናቸው ወይ የሆነ ሰውዬ አባትና እናት ናቸው። እና በጣም devastating ነው የሚያመጣው ውጤትም በጣም devastating ነው። እና ጥንቃቄዎቻችን እንደተጠበቁ ሆኖ ግን የእግዚአብሔር ጣልቃ ገብነት በጣም ያስፈልጋል። ይሄ ያለ እግዚአብሔር ጣልቃ ገብነትም የማይመለስ ነውና እግዚአብሔር መቅሰፍትን በቃ ብሎ ያውቃል እኮ። አሁን እዛ በኦርና እርሻ አካባቢ መስዋዕት ከማቅረቡ በፊት ዳዊት እኮ መቅሰፍቱ መጣ። ያው በቃ መጨረሻ ላይ እኮ በቃ የእግዚአብሔር መልአክ ቆሞ በቃ በቃ አለው። በቃ እግዚአብሔር በቃ ሲል ነው መቅሰፍት የሚቆመው። እና እግዚአብሔር በቃ እንዲል ቤተክርስቲያን አጥብቃ መጸለይ ያለባት ብዬ አስባለሁ። Maybe ትክክለኛው response አሁን ቁጭ ብለን ከመመራመርም በላይ፣ ቁጭ ብለን በትካዜና በፍርሃትም ከመንቀጥቀጥ በላይ maybe በእግዚአብሔር ፊት እንድንጸልይ፣ አንዳንዱ እግዚአብሔርስ እኛን ወደ እርሱ የመሳቢያ መንገድስ አድርጎት ቢሆን፣ አንዳንዴ ጭንቅ እኮ ጭንቅ ወደ ወላጅ እንደሚያስሮጥ፣ ልጆች አንዳንዴ ሲጫወቱ ቆይተው ወደ ወላጅ እንደሚሮጡ፣ ምናልባት እግዚአብሔር እኛንም የምናምነውን የማናምነውንም ወደ ራሱ ማሮጫ ምክንያትም አድርጎት ይሆናልና ጸሎት ወሳኝ ነገር ነው።
በጣም በጣም ምናልባት ልታሰፋው።
አይ ይሄው ነው የኔም ሀሳብ። ይጠቀምበታል እግዚአብሔር ብዬ አስባለሁ። እንዲህ አይነት ቀኖችን ወደ እሱ እንድንጠጋ ይሄ አባብላታለሁ ከዛ ወደ ምድረ በዳ እና እኔ አሁን እያባበሉ ወደ ምድረ በዳ መውሰድ በጣም ከሚገርመኝ የእግዚአብሔር አሰራር አንዱ ነው። እያባበሉ ወደ ሳሎን ቤት ወደ ሶፋ ላይ ነው እንጂ እያባበሉ ወደ ምድረ በዳ መውሰድ በጣም ግራ የሚያጋባኝ ቃል ነው። ሆሴዕ ምዕራፍ 2 ላይ ያለው ቃል ግን ምንድን ነው የእግዚአብሔር ultimate goal ሲባል ከዛ ለልቧ እናገራለሁ፣ ልብ የሚከፈተው የቱ ጋር እንደሆነ አውቃለሁ የሚል ይመስላል እግዚአብሔር። እውነትም በህይወት ልምዳችንም ስንመለከት ነገር ሲሞላ ሲሳካ credit ኡን እኛም ወይም ሰውም እንዲወስደው እናደርጋለን እና ምንም እኔ የሚዋዛ አይደለሁም እኮ አይነት ትርጉም እንሰጠዋለን። ምድረ በዳ የእጥረት ቦታ ነው። ግራ የመጋቢያ ቦታ ነው። የምንም የሰላም፣ የጤና፣ የሰው፣ የብዙ ነገር እጥረት ነው። እንደዚህ አይነት እንትን ሲመጣ ሰው ቀና ለማለት ወይም ለመንበርከክ ፊቱን ለመፈለግ ቅርብ ይሆናል ብዬ አስባለሁ። መቼም በእንደዚህ አይነት እንትን ውስጥ ሰው ያን ያህል ትዕቢተኛ አይሆንም። አቅሙን ያህል አቃተኝ ይላል። በቃ አቃተኝ ሲል ታዲያ ማን ይችላል ወደሚለው ጥያቄ ይመጣል። የሚችል እንግዲህ እግዚአብሔር ነው ይላል። ወደ እግዚአብሔር ጉዳዩን ያቀርባል። እግዚአብሔርም ታሪክ ሰርቶ ውለታ ውሎ መያዣም ይሆነዋል። እኛን ራሱ በቃ ታሪካችን ነው፣ መታሰቢያ ጥሎ ያልፋል እና ከዛ ጭንቅ እኮ ያወጣን እግዚአብሔር ነው የምንልበትንም ቀን ወደፊት እግዚአብሔር ያመጣና ይሰራበት።
አዎ፣ ደግሞ የጸሎትን ሁኔታ ትንሽ አሁን አንተ ስትናገር ነው። ማንም ሰው በጸሎት ላይ ትዕቢተኛ ሊሆን አይችልም፣ ሁኔታውም አይፈቅድም። ያቺ ጥቅስ ቅድም ማሙሻ የጠቀሳት ጥቅስ አለች። ሕዝቤ ሰውነታቸውን አዋርደው የሚል ሀረግ አለው ውስጡ። አዋርደው የሚለው የትህትና አስተሳሰብ ነው። እውነተኛ ጸሎት ከሱ ነው የሚጀምረው። አዋርደው ፊቴን ቢፈልጉ ቢጸልዩ ወደ እኔም ቢመለሱ ደግሞ የሚላለው የንስሐ አስተሳሰብ እንደዚህ ባለበት ሁኔታ እኔ እሰማለሁ
እሰማለሁ። ልክ ነው
ስለሚል ይሄ አንድ ትልቅ ነገር እንደሆነ አያለው። እኔ እንዲያው ምናልባት ትዝ ያለኝ አሁን ቅድም ሲነሳ ስለ ጸሎት አንድ ስዊድናዊ የተናገረው ነው። በጣም ምናልባት እናንተ አንብባችሁት እንደሆነ አላውቅም። ሀለስቢ የሚባል ከጸሎት ዓለም የሚል አንድ የጥንት መጽሐፍ ነበረ። የዛሬ 70 ዓመት ምናምን ገደማ የተጻፈ ሳይሆን አይቀርም። እዛ ላይ ምን ይላል? ለጸሎት የሚያስፈልጉ ሁለት መሰረታዊያን ነገሮች አሉ ይላል። በጣም የሚያስፈልጉ ሁለት፣ አንደኛው ምስኪንነት ነው ይላል። ሁለተኛው እምነት ነው ይላል። ሁለቱ ሲሟሉ ነው እውነተኛ ጸሎት የሚሆነው። አልችልም የሚል ምስኪንነት፣ በቃ ምንም ማድረግ አልቻልኩም የሚል ምስኪንነትና ትችላለህ የሚል እምነት፣ እነሱ ጸሎት ይፈጥራሉ ይላል ሰውየው። እና እኔ አሁን ሳስበው የኛ ሁኔታ ይሄ ሁኔታ ወደዚህ የሚያመጣ ነው የሚመስለኝና ጸሎት መላሽ አምላክ አለ ብለን ስለምናምን ነው።
ልክ ነው
ግን ከዚህ ጋር ትንሽ ደግሞ ጨምረን አንድ ነገር ብናይ ጥሩ ነው። ልክ ነው፣ ስለ ነገሩ እንጸልያለን፣ በቅን መንፈስ እንጸልያለን፣ ለይስሙላ አንጸልይም። ግን የምልጃም አስተሳሰብ ደግሞ ውስጡ አለበት አይደለም እንዴ? አሁን የመቅሰፍት ክልከላ ጉዳይ በዘሁልቁ ምዕራፍ 16 ላይ ነው ያለው። እግዚአብሔር ሕዝበ እስራኤልን ሲቀስፍ ሙሴንና አሮንን ፈቀቅ በሉ ይላቸዋል። ፈቀቅ በሉ በቃ አጠፋቸዋለሁ ይላል እና መቅሰፍቱ እንደጀመረ ባየ ጊዜ ሙሴ ወንድሙን አሮንን ይጠራና ለሕዝቡ አስተስርይላቸው ብሎ ይላል። ከዚያ ጥና ውስጥ ዕጣን ጨምሮ ወደ ሕዝቡ መካከል ይገባል። በጣም የሚያስገርም ታሪክ ነው እሱ ታሪክ።
ልክ ነው።
መቅሰፍቱ ተከለከለ። በሞቱትና በሕያዋን መካከል ቆመ ይላል አሮን። እና አሁን ቤተ ክርስቲያን እንደሱ አይደለችም ወይ? በዚህ በሕያዋንና በሙታን መካከል መቆም ያለባት አይደለችም ወይ? ጥና የጸሎት ምሳሌ ነው። የጸሎት ምሳሌ ነው። ጸሎቷን ማድረስ አያስፈልጋትም ወይ የሚል ትልቅ ጥያቄ አለና በእውነት የእሱን ኃላፊነት ማሰብ ጥሩ ነው። መልካም እየተወያየን ቆይተናል። ሁለት ሀሳቦችን ብቻ አንስተን ብንደመድመው ጥሩ ይመስለኛል። አንደኛው ነገር የፍቅርና የመተሳሰብ ጉዳይ ነው። ይሄ እንደምታውቁት ይሄ በሽታ መዛመቱ ሰዎች ስለየ ራሳቸው ስለየ ቤታቸው እንዲያስቡ በጣም ገፋፍተዋል እና በዚህ ውስጥ የፍቅር ጉዳይ ቦታ አለው ወይ? የመተሳሰብ ነገር ቦታ አለው ወይ? በምን አቅጣጫ ነው ሊገለጽ የሚችለው? እንደ ክርስቲያን ደግሞ ይሄን ትንሽ ብንነጋገርበት ጥሩ ይመስለኛል።
ሰሞኑን በ social media ላይ አንድ የሲኤስ ሉዊስ ጽሁፍ በጣም ብዙ ሄዳለች እና የእነሱ ጊዜ I think ወረርሽኝ ብቻ ሳይሆን atomic bomb ም እንደ አዲስ አለ ጅምላ ጨራሽ ነው የሚል የመጣበት ጊዜ ስለነበረ ያ መሞታችን አይቀርም ነው article ኡ ባጭሩ የሚለው። ያ መሞታችን አይቀርም፣ በምንም ሄድን በምንም አንዴ ተመድቦብናል እንሄዳለን። ግን በቦምቡ ምክንያት የምንሞት ከሆነ ጥሩ ጥሩ ነገር እያደረግን ያገኘን ይላል እና ጥሩ ጥሩ እየሰራን ያገኘን ሞት የማይቀር reality ነው። በእንደዚህ አይነት ወረርሽኝ ተሞተ፣ በሌላም ቅድም እንደተባለው ተሞተ። ግን በህይወት መኖርን ለሌሎች ጥቅም አድርገን እንድናስብ ነው መጽሐፍ ቅዱስ የሚያስተምረን። በፊልጵስዩስ ምዕራፍ 1 አሁን እንዲያውም ምን እንደሚወስን የተጨነቀ ሰው ነው ጳውሎስ። ክርስቶስ ስለሆነ ግቡ፣ ክርስቶስን ማወቅ ነው የህይወቱ ግብ እና እሱን በተመለከተ መሄድ እንደውም በጣም የተሻለ ነው፣ ከክርስቶስ ጋር መሆን በጣም የተሻለ ነው ይላል። ግን መቆየትን ሲያስብ ከራሱ አንጻር አልነበረም። መቆየትን ሲያስብ ከፍሬው አንጻር ሄዶ ፊልጵስዩስ አማኞች ጋር ሊያደርገው ካሰበው ፕላን ከእናንተ አንጻር ብቆይ ደስ ይለኛል። መቆየትን ሲያስበው ለሌሎች ከመትረፍ አንጻር ነውና ክርስቲያን really መኖርም መሞትም አይደለም ግቡ፣ ክርስቶስን ማክበር ነው። በህይወትም ክርስቶስን የሚያሳይ፣ በስጋ ስንኖር ክርስቶስን የሚያሳይ ኑሮ እንድንኖር፣ እንድናሳይ፣ እንድንገልጠው፣ ከሄድም ደግሞ እሱን እንድናውቀው ነው እና ፍቅርና መተሳሰብ በጣም የሚፈተንበት ጊዜ እንደውም እንደዚህ አይነት ወቅት ነው። በሰላም ጊዜ መተሳሰብ ቀላል ነው፣ ግን በጭንቅ ጊዜ ሌሎችን ማሰብ ይሄ ክርስቶስን መምሰል ይሄ ነው እና እኔ የምጸልየው ለራሴም አሁን የሩህሩህ ልብ እግዚአብሔር እንዲሰጠን። ጌታችን አሁን ያደረጋቸው ነገሮች almost በሙሉ ያደረጋቸው ከርህራሄ ተነስቶ ነው። አያቸው፣ ራራላቸው፣ ምግብን ሰጣቸው። ኢየሩሳሌምን አየ፣ አዘነ፣ አለቀሰ። እና ያቺ ልብ በጣም ታስፈልገናል። ለራስ ብቻ የምታስበው ሳይሆን እና ሰው አሁን ራሱን ለማትረፍ ብቻ የሚሮጥበት ጊዜ ላይ እንዲያውም ጌታ ኢየሱስ ክርስቶስንና ሕይወቱን ለማሳየት እኮ ለኛ ትልቅ እድል ነው። ራሱን ለማትረፍ ያልኖረ ሌሎችን ለማትረፍ የሞተው ጌታ እኮ ነው እኛ የተቀበልነው ጌታ እና ያለንን ማካፈል፣ ምክንያቱም አሁን ያለው በጣም ብዙ የሚያከማችበት እና የሌላቸው ዝም ብለው ቁጭ ያሉ የሚጨነቁበት፣ እንደው ከእጅ ማጽጃ አንስቶ አሁን ለማግኘት ያለውን እንትን ያው የምናውቀው ነገር ነው። እችን ለማግኘት እንኳን ያለው ሰልፍና ወረፋ ማለት ነው። እና ትንንሽ የምንላቸው ነገሮች ሳይቀር ላይ ሰው በጣም በጣም የሰው የስግብግብነት ባህሪ በጣም እየተገለጠ ያለበት ሁኔታ ነውና ብዙ ሳሙናዎችን አከማችተን ብንኖርና ነገ ተነገ ወዲያ ይሄ በሽታ ቢሄድ እኮ በጣም ራሳችንም ራሳችንን ሳንታዘበው አንቀርም እና ለሌሎች ማካፈልና የክርስቶስን ሕይወት የምናሳይበት ጊዜ እንዲሆን እኔ በጣም አሁን መንገድ ላይ የተኙ አሉ፣ still ቤት የሌላቸው፣ ለቫይረሱ በጣም የተጋለጡ፣ ትንሽዬ ንጽህና መጠበቂያ የሌለበት ሀገር እንደሆነ እኛ እናውቃለን። ትንሽዬ ሳሙና የሌላቸው፣ ውሃ የሌለባቸው ሰፈሮች በጣም ብዙ ናቸው። ደግሞ አታክልት ጅር እያደረጉ የሚጠጣባቸው ደግሞ ብዙ ናቸው። እና how do we respond እንደ ክርስቲያኖች የሚለው በጣም በጣም አሳሳቢ ጉዳይ ነውና የክርስቶስን ሕይወት የምናሳይበት፣ ለራሱ ሳይሆን ለሌላው ኖረ የሚለውን የምናሳይበትና የሚፈተንበትም ወሳኝ ወቅት ይመስለኛል።
ያ በጣም በጣም ይመስለኛል። እኔም እንደዚሁ ማስበው ትናንትና ከአንድ ሌላ ሰው ጋር ከኦርቶዶክስ ቤተክርስቲያን ከመጡ ሰው ጋር ነበርኩኝ እንደዚህ ባለው ውይይት ላይ እና እሳቸው ሲናገሩ በአምስተኛው ወይም ስድስተኛው ክፍለ ዘመን እንደዚህ አይነት ከባድ ወረርሽኝ ደርሶ ሰው ተጨንቆ ነበረና አንዳንድ ክርስቲያኖች በዚያ ጊዜ ያደረጉት ነገር በጣም ትልቅ ምሳሌነት አለው። እነሱ ጋር ህመሙ ሳይደርስ የደረሰባቸው ሰዎች ሲቸገሩ፣ የሚበሉት ሲያጡ ሲያዩ ብንሞትም እንሙት እየረዳናቸው ብንሞት ይሻላል ብለው እስከዚያ ድረስ ህይወታቸውን መስዋዕት አድርገው ከፍለው ገብተዋል ለማገዝ ብለው ይህን ሲናገሩ ሰማሁና በጣም ልቤ ነካኝና ምንድነው ማስበው ያለ ስንተርፍ ሌሎችን ለማትረፍ የሚደረግ ልቡና ይዘን ብንሄድ ጥሩ ነው። አንዳንድ ጊዜ እንግዲህ አላቅም፣ እዚህ ጋር መጥቀስ ጥሩ ይሁን እንደሆነ አላቅም። አንድ የደቡብ አፍሪካ ሀረግ አለ፣ በጣም አሁን በጣም popular ሆኗል፣ በየቦታው የሚነሳ ኡቡንቱ የሚባል አስተሳሰብ ነገር ይነገራል። እሱ አስተሳሰብ አንተ ስላለህ ነው እኔ ያለሁት የሚል ነው በመሰረቱ አይደል? እንደዚህ ሲባል ሰምቻለሁ። እናንተ ስላላችሁ እኔ ያለሁኝ፣ የሚል ቋንቋ ነው እና ብቻዬንም አልኖርም፣ ማህበራዊ ነው ህይወት። ከዚህም በተለየ ደግሞ አሁን ወንድማችን ማሙሻም እንዳነሳው የክርስቶስ ፍቅር ደግሞ ይህን ያስገድዳል ለሌሎች እንድንኖር። ሰብአዊ ርኅራሄ ብቻ ሳይሆን ክርስቶሳዊ ርኅራሄ ያሻናል ማለት ነው። እና እንዲያው ምናልባት በዚህም ካነሳው ጨምርና።
አዎ፣ እንግዲህ በንጽጽር ማየት ራሱ አሁን አንዳንዴ የእኛን ችግር፣ የእኛን መንገላታት ወይንም በዚህ ጉዳይ ውስጥ ስናልፍ ከኛ የባሰም እንዳለ ማሰብ፣ ቅድም ማሙሻ እንዳነሳው በኢኮኖሚም ቢሆን፣ በአስተሳሰብም ቢሆን፣ መረጃ በማግኘትም ቢሆን፣ በልምድም ከዚህ በፊት የኖሩትም የኑሮ ልምድ ራሱ ብዙ እንደዚህ አይነት ነገር ሲመጣ ዝግጅቱም የሌላቸው ብዙ ሰዎች ሊኖሩ ስለሚችሉ እያሰቡ እንደዛ አይነት ሰዎች የባሰም አለ። አንዳንዴ የእኛ ነው የባሰ የሚመስለን፣ የኛ የግል ህይወት፣ የኛ ቤተሰብ ከማንም በላይ በጣም እየተቸገረ እየተሰቃየ ያለ ይመስለናል። የኛ አገር ይመስለናል፣ ግን የባሰ አለ። ስለዚህ በሩቅም ያሉትን በቃላት እንኳን፣ አሁን ቃላት ቀላል ይመስላሉ። በቃላት እንኳን ባለን መገናኛ መንገድ አይዟችሁ ማለት፣ ማበረታታት፣ እግረ መንገድም ደግሞ የወንጌልንም ነገር ራሱ የመናገሪያ መንገድ፣ ይሄም ቢሆን እንኳን እንደው የከፋውም ቢመጣም እንኳን ጌታ የሞተልን ሰዎች እንደሆነ እንደዚህ ማሳየት ቢቻል አጋጣሚ መጠቀም።
ስለዚህ ለተልእኮም በር ሊከፍት ይችላል።
ልክ ነው።
የጌታን ወንጌል ለመናገር የሚል ነው። ልክ ነው። I think አሁን ምናልባት የእኛ ሀገር ሁኔታ እንኳ ብዙ ለዚህ የሚያመች አይመስልም። ቤት ውስጥ ተዘግቶ ለመቆየት ምናልባት ከ2 ከ3 ቀን በላይ ሰው መቀመጥም እንኳን አይችልም። ቤት ውስጥ ዘግቶ ኑሯችን ከእጅ ወደ አፍ ስለሆነ የዕለት ነው እና ብዙ የሚያስኬድ አይደለም።
የዕለት ነው ብዙ ነገሩ
ግን ለሱም እንኳን የሚጨነቅ በጣም ብዙ ነው። ከዚህ የተነሳ መተጋገዝ በጣም ዋና ነገር ነው። ይሄ መረሳት የሌለበት ነው። በመጨረሻ አንድ ነገር ብቻ ብናነሳና ብንደመድም አስባለሁኝ። ማህበራዊ ገለልታን በሚመለከት ወይም social distancing እየተባለ የሚባለውን በሚመለከት እሱ ላይ ትንሽ ሀሳብ ብንሰጥ፣ ለምን ምን ያህል ነው ተራርቀን መኖር የምንችለው? በተለይ ደግሞ እኛ አማኞች ቤተክርስቲያን ሂያጆች ነን። እዚያ ሄደን የጸሎት ስርዓት፣ የአምልኮ ስርዓት እናደርጋለን እና እንዴት እናድርገው፣ ይሄንን እንዴት እንያዘው የሚለውም አንድ ዋና ጥያቄ ሆኗል።
ልክ ነው።
መሄዳችንን እንተው ወይ ቤተክርስቲያን፣ ስብሰባችንን በሙሉ እንዝጋው ወይ፣ ወይስ ደግሞ ይሄንን ችላ ብለን ቀጥታ በዚህ ጉዳይ ላይ እንቀጥል የሚሉት ጥያቄዎች ላይ ትንሽ ሀሳብ ብንለዋወጥ ጥሩ ነው።
ያው ለእንደኛ አይነት ሀገር በጣም ከባዱ ፈተና አንዱ ይሄ ነው። በጣም በማህበረሰባችን አንድ ላይ የሚኖር ነው። እኔ ለአንዳንድ ሀገሮች፣ አሁን ለምዕራብ ሀገሮች ብዙ የሚከብድ አይመስለኝም። Already አለ፣ ሰው በየራሱ ይኖራል፣ ራሱንም የቻለ ነው። የግድ ጎረቤት ጎረቤቱን የማያውቅባቸው ብዙ ሀገሮች አሉ አጠገባቸው ያለውን እና ለእኛ ሀገር ግን አብረን ነው የምንኖረው ተሳስረን፣ እንደ ማህበረሰብም እንደ ቤተክርስቲያንም ልክ እንደዛው ነው። እኛ መሰብሰባችንን አንተው ይላል እግዚአብሔር ቃል። ግን ደግሞ ብዙ በመሰባሰብ ነው በሽታው የሚተላለፈው፣ በንክኪ ነው በሽታው የሚተላለፈው። ከዚህ የተነሳ እንግዲህ በመንግስትም ቢሆን አንዱ misunderstanding ያለው የሚመስለኝ አሁን ሰሞኑን መንግስት almost አብያተ ክርስቲያናትና የአምልኮ ጣቢያዎች እንዲዘጉ ትእዛዝ የሰጠ የሚመስላቸው ሰዎች አሉ። እኔ እንደዛ አላየሁትም መግለጫውን። ስብሰባዎች ተከልክለዋል። በተለይ ደግሞ በመንግስታዊ ተቋማት ያሉ ስብሰባዎች ተከልክለዋል። ግን ለሃይማኖት መሪዎች የተሰጠው እንደ suggestion ነገር ቁጥር የአምልኮ ቁጥርን መቀነስ suggest አድርጓል መንግስት። I think ጥሩ ምክር ነው፣ የግድ ነው። እንግዲህ መቼም በጥሩ አእምሮ ለሚያስቡ መንግስታት አሁን እያደረጉ እንዳሉት ስብሰባዎችን መፍቀድና ሰው እንደፈለገ እንዲሆን ማድረግ ተገቢ አይደለም፣ በንክኪ የሚተላለፍ ስለሆነ። ስለዚህ እኛ በመሰብሰባችሁን አትተውና በሉ መሰብሰብ አይብዛ መሀል ነው እንግዲህ አሁን ያለ ነው እና we have to be really wise። እግዚአብሔር ጥበብንም ስለሰጠ መጠንቀቅ ያስፈልጋል። ርቀትን መጠበቅ በጣም ያስፈልጋል። ይሄ natural የሆነ ነገር ነው። ሌላው ግን በተለይ ቤተክርስቲያንና አምልኮን በተመለከተ እንግዲህ እንደ ባለ አእምሮ ስትራቴጂዎችን መቀያየር በጣም ያስፈልጋል። አንዳችን ያለ አንዳችን እንድንኖር የእግዚአብሔር ሀሳብ አይደለም። አንዳችን አካል ብልት በአካል ብልት አይደል አሁን የአማኞችን ህብረት መጽሐፍ ቅዱስ እንትን የሚያደርገው፣ ምንም አንድ ላይ ተያይዘን ነው የምንኖረው። ግን ሁልጊዜ ግን physically በትልቅ ጉባኤ መሰባሰብን አያመለክትም። ቤተክርስቲያን የክርስቶስ አካል ናት። እና እንግዲህ እኛ ብዙ አስተምረናል። በጣም ቤተክርስቲያን ማለት ህንፃው አይደለም እያልን፣ ቤተክርስቲያን ማለት ይሄ ትልቁ ይሄ ግድ ስብሰባው ማለት አይደለም። ቤተክርስቲያን ያቺ organism እርስ በርስ ተያይዛ ተደጋግፋ የምታድገው ነችና ትልቁ ስብስቦሽ ተቀነሰ ማለት ቤተክርስቲያን ተዘጋች ማለት አይደለም። እሱማ ቢሆን በደርግ ጊዜ ተዘግተን ነበር ማለት ነው። ግን በደርግ ጊዜ እንዳየነው ህንፃው ነው እንጂ የተዘጋው፣ አንድ ጓደኛ እንደሚለው እንደውም ቤተክርስቲያን በጣም ብርግድ ብላ ተከፍታ ነበር ይላል። በደርግ ጊዜ ህንፃው ተዘግቷል፣ ህንፃውን ወስዶታል። ግን ቤተክርስቲያን በትንንሽ ህብረቶች፣ በቤት ለቤት በሚደረጉ ህብረቶች በሱ ምክንያት እንዲሁም በጣም የሰፋችበት ጊዜ ነበር እና አሁን እሱ ነው ጥሪው። መንግስታትም እየጠሩ ያሉት የኛ መንግስት ብቻ ሳይሆን የዓለም መንግስታት በሙሉ ይህንን ጥሪ እያደረጉ ነው፣ የስብሰባዎች ቁጥር እንዲቀንስ። እና ሌሎች መንገዶችን ብናስብ፣ አንደኛ ትልቁ የቤተክርስቲያን መሰረት የሆነው ቤተሰብ ስላለ ወደ ቤተሰብ አምልኮ ብንመለስ፣ ወደ ትንንሽ ህብረቶች ብንመለስ፣ እርስ በርሳችን የምንበረታታበትንና የምንጽናናበትን መንገድ ከዚህ ከቴክኖሎጂው አንስቶ ሌሎችንም ስትራቴጂዎች እየተጠቀምን የስብሰባዎቻችንን ቁጥር ብንቀንስ፣ ግን የምንገናኝባቸውን ሌሎች መንገዶች ብናበዛ፣ ሳንሰባሰብ እኮ መገናኘት የሚቻልበትም ዘመን በጣም እየመጣ ስለሆነ እነኚህን ጊዜያት እንደ ባለ አእምሮ በማሰብ በጥበብ የምናልፈው ጊዜ መሆን አለበት ብዬ አስባለሁ። እና እኛ ደግሞ እርስ በርስ ላንራራቅ ያስተሳሰረን መንፈስ እኮ አለ። የእኛ መገናኘት እኮ በአካል ስለተገናኘን ብቻም አይደለም በአንድ በኩል ሲታሰብ። እና እርስ በርስ ማጽናናት፣ እርስ በርሳችን ያለ ጸሎት፣ መደጋገፍ፣ በትንንሽ ህብረቶች እየተገናኘን የእግዚአብሔርን ቃል ማጥናትና አምልኳችን እንደተጠበቀ ሊሆን ይገባል ብዬ አስባለሁ። ግን ትልልቆቹን ጉባኤዎቻችንን ለትንሽ ጊዜ ማስታገስ ግድ ነው ብዬ አስባለሁ። እናምልክ፣ እንዘምር። ምናልባትም እግዚአብሔር ወደ ይሄ የግል አምላክ አይደል፣ ወደ ግል ነገራችን ሊመልሰን ፈልጎ ይሆን ብዬ አስባለሁ። እኔ ወደ ግሏ፣ ወደ ትንንሿ፣ ወደዚያች እግዚአብሔር ሊመልሰን ፈልጎ ይሆናል። ምክንያቱም አንዳንድ ጊዜ በጉባኤ መሀል እንጠፋለን። እኛ ጉባኤ ውስጥ አለን፣ ግን ለእግዚአብሔር የጠፋን ብዙ ሰዎች አለን። እና እግዚአብሔር quietly የሚሰራ የሚያገኝም አምላክ ስለሆነ በሱ መልኩ ብናየው፣ ከ controversy ውን ትንሽ ጋብ ብናደርገው በጣም ደስ ይለኛል። I don't think በጣም controversial ሀሳብ አይመስለኝም። ይሄ ቤተ ክርስቲያን የግድ እሁድ እሁድ በትልልቅ አዳራሾች ስለተሰበሰበች ብቻ አይደለም። መሰብሰባችንን በሌላ መልኩ ማድረግ ስለምንችል የጥንቃቄው ቅድም ያልነው አካል ብናደርገው ጥሩ ነው ብዬ አስባለሁ።
እርግጥ አሁን አንድ ጥያቄ አለ የሚነሳ፣ አብርሃምን በዛ ላይ ልትጨምር ትችላለህ። አሁን ቤተ ክርስቲያን መሄድ ራሱ እየተሳነፈ ብዙ ሰው ይቀራል ከቤተ ክርስቲያን። በቋፍ ባለበት ሁኔታ እንደገና ይሄ ተጨምሮ የበለጠውኑ ከመሰብሰብና ከቤተ ክርስቲያን የጋራ አምልኮ እየራቀ እየራቀ ሰው እንዲሄድ አያሳንፈውም ወይ፣ ነገሩን አያባብሰውም ወይ የሚል ስጋት አለ። ከዚያ ጋር ደግሞ ተያይዞ በቤተ ክርስቲያን የሚደረጉ ስርዓቶች አሉ። ለቤተ ክርስቲያን አገልጋዮችም የሚደረገው የመባ የአስራት ስርዓትም አለ። ሌላም እንደዚህ እሱን ሁሉ የሚያዛንፍ ከመሆኑ የተነሳ ሌላ ቀውስ አይፈጥርም ወይ፣ ጥንቃቄ አያስፈልገንም ወይ በዚህ የሚልም ሀሳብ አለ። ትንሽ ትንሽ በዚያም ላይ ብታነሳ ጥሩ ነው።
እንግዲህ እሁድ ማለዳ ያለውን ብቻ አይደለም የምናስበው። ቤተክርስቲያን አገልግሎቶችን ስናስብ ብዙም ሌሎች አገልግሎቶች በሳምንቱ ቀናቶች ውስጥ የሚሰጡ አሉ። የቤተክርስቲያን አባላት ሁሉም እኩል መንፈሳዊ ደረጃ ላይ አይደለም ያሉት። አንዳንዶች ጠንካራ ናቸው፣ እንደውም ከዛ አልፈው ሌሎችን ለማገልገልም ለመርዳትም የተዘጋጁ ናቸው። እንደዚህ አይነት ቀን ሲመጣ የግል ነገራቸው ጠንካራ ከመሆኑ የተነሳ ብዙም ላይቸገሩ ይችላሉ። ያንኑ maintain እያደረጉ ሊቀጥሉ ይችላሉ። ግን አዳዲስ ሰዎች አሉ። ገና በቅርብ ወደ ቤተክርስቲያን መምጣት የጀመሩ፣ የክትትል ትምህርት ላይ ያሉ አሉ። የጸሎት አገልግሎቶች አሉ። መቼም የቤተክርስቲያን ትልቅ የጀርባ አጥንት ነው የጸሎት አገልግሎት ቡድን። በእንደዚህ አይነት ጊዜ ሲፍረከረክ ሊመጣ የሚችለውን ነገር እንግዲህ ያው ማሰብ ያስፈልጋል። ቤተክርስቲያን የሚመሩ ሰዎች ሁሉንም activity ነው እንግዲህ እኩል የሚመለከቱት እና እሁድ ጠዋት መገናኘታችን ይቁም ወይንም እናስብበት፣ ቁጥራችን እየቀነስን በሁለት shift በሶስት shift እያደረግን አቀማመጣችንን ራቅ ራቅ እያደረግን እናርገው የሚለውን እሁድ ማለዳን ስናስብ ነው ብዙ ጊዜ። አሁን ያው church ሲባል ብዙ ሰው የእሁድ ማለዳዋን ብቻ እናስባት፣ እንደዛ እንገደዳለን ያለው እንትናችን እንደዛ ስለሆነና ግን ሌሎቹስ ፕሮግራሞች የሚለውን ነገር ያው በደንብ ማሰብ ያስፈልጋልና ቅድም ጋሽ ንጉሴ እንዳልከው ሰበብ ሲያገኝ ደግሞ የባሰ ለመድከም የባሰ ለመራቅ የሚፈተንና ወደኋላ የሚጎተት ሰው ይኖራል። እንደዛ አይነቶቹን ሰዎች የቤተክርስቲያን መሪዎች ምንድን ነው ማድረግ ያለብን? እነዚህን ሁሉ ግምት ውስጥ መክተት ይጠይቃልና በቃ እግዚአብሔር ለቤተክርስቲያን ለምንመራ ሰዎች በጣም ጥበብ ሊሰጠን ያስፈልጋል። ይሄ ድንገት የመጣም ነገር ነው፣ ግን ምን ዝግጅትም የተደረገበት አይደለም። ተቃውሞ አትለው እንደ ድሮ ዝጉ ምናምን እንደሱ አይደለም። ይሄ የመጣው የሆነ አንድ ሀገር መንግስት ምናምን አይደለም አዋጅ ያወጀብን፣ በዓለም አቀፍ ደረጃ የመጣ ችግር ስለሆነ በቂም ዝግጅት ስለሌለ እየተመካከሩ መንፈሳዊውን ነገር አዎ ጠብቆ የመሄድ፣ በዚህ መሀል መንሸራተት፣ መድከም፣ ብዙ ነገር ሊፈጠር ይችላል። በተለይ ቀናቶች ከገፉ፣ ይሄ አሁን 15 ቀን ነው። አሁን ይሄ ወር ሲሆን 2 ወር ሲሆን እንደዚህ እየቀጠለ ከሄደ ቴክኖሎጂውም ያን ያክል እንትን የሚደግፈን ያን ያህል አይደለም። አሁን በእኛ ሀገር ቤት ለቤት አሁን ሌሎቹ አሁን አሜሪካ አንዳንድ ቸርቾች ያለፈው እሁድ ቤት ሆኖ ነው attend ያደረጉት። Service ሰጪዎቹ ብቻ ተገኙ እዛ አዳራሽ ውስጥ። ከዚህ መዝሙር አለ፣ የስብከት ጊዜ አለ፣ ፕሮግራሞቹ ተካሂደዋል። ግን ጉባኤው አዳራሹ ባዶ ነው። ቤት ሆኖ ለመከታተል ያግዛቸዋል ቴክኖሎጂውም። እና እኛ ጋር አሁን ይሄን እናድርግ ብለን ጥቂቱ ሰው ይችል ይሆናል፣ ብዙ ሰው ግን ይሄን አይችልም። እና እንደ ሀገራችን ሊያስኬድ የሚችሉ ዘዴዎች
ያስፈልጋል።
አዎ፣ በቀደም ዕለት እኔ ምን ሆነ፣ እኔና ባለቤቴ ስንሄድ መንገድ ላይ እዚህ የክብር ደመና የሚባል ቤተክርስቲያን አጠገብ ደረስን ድንገት። እና እኛ መንገዳችን ሌላ ቦታ ነበር፣ ግን መጋቢዎቹን እዚያው በራፍ ላይ ስናያቸው ወረድን ሰላም ለማለት። ስንወርድ ወዲያው ውሃና ሳሙና አቀረቡልንና እጃችንን አስታጠቡን። እየሳቅን ደስ ብሎን ታጠብን እጃችን። እዛ የሚሰሩት ህንፃ ስላለ እሱን ለማየት ብለን ልንገባ ነው። ስንገባ ድንኳኑ ውስጥ ሰዎች አየሁ፣ የሚጸልዩ ሰዎች አየሁኝ። እና ሳያቸው ቁጥራቸው ብዙ አይደለም፣ ተበታትነው እንዲቀመጡ ለማድረግ ሙከራ እያደረጉ እንደሆነ ነገሩኝ መጋቢዎቹ። እና ጥሩ ሀሳብ ነው።
ልክ ነው።
አልተቋረጠም ጸሎት፣ ግን ጥንቃቄ ተደርጓል።
ልክ ነው።
በሚችሉት መንገድ ጥንቃቄ አድርገዋል። እዚያም እንዳይቀራረቡ አንዳንድ ጊዜ የሰባኪ ልማድ ይሆንና እስቲ እጅ ተያያዙ አንድ ላይ የሚለውን ለጊዜው መቀነስ ያስፈልግ ይሆናል። እና እኔ የሚቻለውን ጥንቃቄ ማድረግ ቅድም እንዳላችሁት በፈረቃም ቢሆን 40 40 ሰው 50 50 ሰው ተገናኝቶ ቀኑን ሙሉ እሑዱን ለምሳሌ ፕሮግራም አውጥቶ ምናልባት 2000 ሰው የሚደርስ ወይም 1000 ሰው የሚደርስ አባል ያለባቸው እስከ ማታ 12 ሰዓት ድረስ እኮ ሳይቋረጥ ሊቀጥል የሚችልበትን መንገድ ይኖራል። እና ይሄንን ቀስ ብሎ ማሰብ መነጋገር ያስፈልጋል። ግን ምንም እንዳልሆነ ቆጥሮ እንዲያው ትንሽ ደንታቢስ የሆነ አካሄድ እንዳንሄድ በተቻለ መጠን ጥንቃቄ ማድረግ።
መቼም የቤተ ክርስቲያን አገልግሎት ሊቋረጥ አይገባም። አሁን መቼም እቺ 2 ሳምንት ፋታም እኮ ለማሰቢያም ፋታም የለም። እና ምናልባት አሁን ብዙ አብያተ ክርስቲያናት እያደረጉ እንዳሉት service ኦቹን መዝጋታችን ለፋታ ለማግኘትም ጥሩ ነው። ሳናስበው የመጣ ነገር ስለሆነ ለማሰቢያ ጊዜ ሊሆነን ይችላል፣ ይገባልም ደግሞ። ግን ቀስ ብሎ ግን ማሰብ የቤተክርስቲያን አገልግሎት ሊቋረጥ አይገባም። በምን መልኩ ይቀጥል ነው ይሄ ሳይቻል ሲቀር በምን መልኩ ይቀጥል? ምናልባትም ከዚህ ውስጥ እኮ ጠንክረን እንወጣለን። ከዚህ ችግር ውስጥ እኮ ምናልባት ጠንክራ የወጣች ቤተክርስቲያን እናያለን ብዬ አምናለሁ። በአገልግሎትም እንደነበርን አንሆንም፣ በስለን እንወጣለን። ልክ በስደቱ በደርግ ጊዜ የነበሩ መሪዎች ላይ የነበረው ብስለት እኮ እንዲሁ ዝም ብሎ በንባብ ብቻ የመጣ አይመስለኝም። በጣም በኑሮ የተፈተነ አገልግሎት ከዚህ ውስጥ ደግሞ ይወጣል። አሁን ደግሞ የኛ እጃችን ላይ የወደቀው ፈተና ይሄ ፈተና ነው። ከዚህ ፈተና ጠንክረን እንወጣለን ብዬ ነው የማስበው። ተስፋ አለ ለቤተ ክርስቲያን፣ ተስፋ አለ ለኛ፣ እንወጣለን ከዚህ እኮ። ይሄ በጣም ጊዜያዊ ማዕበል ነው።
የመጡ ብዙዎች አልፈዋል።
አዎ የመጡ ብዙዎች አልፈዋል። ይሄም ያልፋል። So እንጸልይ፣ እንመን፣ እንዘምር፣ እናምልክ፣ አገልግሎት እንቀጥል ነው።
ወንጌል ለመናገር እንደ እድልም ብንቆጥረው ጥሩ ይመስለኛል። እኔ በእውነት የጌታችን የመመለስ ጉዳይ፣ የሰዎች ደካማነት ጉዳይ፣ የእግዚአብሔር ምሕረት ጉዳይ፣ ይህንን ሁሉ እያነሳን ወንጌልን ለማቅረብ አንድ ትልቅ በር እንደተከፈተን ብናስብ፣ ርኅራኄ ማሳያ፣ ሰዎችን የማገዣ መንገድ እንደሆነ ሁሉ ብንቆጥር ጥሩ ይመስለኛል። ዝም ብለን ጨለማ ብቻ ባንቀባው ጠቅላላውን ስዕል ያስፈልጋል።
ልክ ነው ከጌታችን ምጽአትም አንጻር ማየት በጣም ያስፈልጋል። ይሄ የተስፋችን ፍጻሜ እየቀረበ መምጣቱ ነው አመላካች ናቸው። አሁን ማቴዎስ 24 ላይ እንደምናነበው እንደዚህ አይነት የተፈጥሮ መዛባቶች፣ ቸነፈር፣ እንደዚህ የመሳሰሉ ነገሮች እኮ ነበሩ፣ አሉም፣ ይኖራሉም። ግን እንደ ማንቂያ ደወል እንድናያቸውም እኮ ነው። በቃ የተኛን ሊቀሰቅሱ ይገባል። እና ተኝተን ከሆነ መቀስቀስ አለብን። ይሄ ዓለም በቃ ጌታችን እንደተናገረው ይሄ ጦርነቱ፣ ግጭቱ፣ የመሬት ነውጡ፣ ቸነፈሩን ምኑን ደግሞ ዝም ብሎ ማለፍም ልክ አይደለም። አለው እየተናገረው ያለው ይሄ ዓለም እያበቃ እንደሆነ፣ የተባረከው ተስፋችን እየቀረበ እንደሆነ የጌታችን ምጽአት አስበን ለእኛ ትልቅ ተስፋ ስለሆነ ቤተክርስቲያን መንቃት በቃ መንቃት አለብን። በቃ የፍጻሜው እየቀረበ ነው፣ ጌታችን እየመጣ ነው፣ ተስፋችን እየቀረበ ነው ወደሚል ነገርም መሄድ
አንድ ነገር ልናገርና ልጨርስ። እንደው በጣም እንትን ያደረገኝ ነገር ነው። በቅርቡ የወንድማችን አንዲ ሚኪንስ ልጅ አረፈ፣ እንደምታውቁት ካሌብ፣ እና ከእሱ ጋር ተያይዞ ስለ አባትየውም ሲነገር ሰማሁኝ። እና አባትየው አንዲ ሚኪንስ እግዚአብሔርን የሚያገለግል ሰው ነበረ፣ የምታውቁት ነው። እና ድንገት ተነስቶ ሲሄድ ያ በኮሞሮስ Island ላይ የወደቀው የኢትዮጵያ አየር መንገድ በዚያ ውስጥ ነው የሞተው። እና ስሰማ እዚያ አውሮፕላን ላይ አደጋው እንደደረሰ ሰው ተሸበረ። በጣም ያው ጠለፋ ነበረ፣ ያው የምታውቁት ነው ታሪኩን። እና መሞታቸውን ሲያረጋግጡ ሰዎች የሚያደርጉትን ነው ያጡት። እና እሱ ተነስቶ ምን ያደርግ ነበር የሰማሁት፣ ተነስቶ ጌታችን ኢየሱስ ክርስቶስ አዳኝ እንደሆነ ሰዎች በዚህ በመጨረሻ ሰዓት እሱን እንዲቀበሉት ሲማጠን ነበረ ሲሉ ሰማሁ። ይህንን በኋላ የተረፈች አንዲት
መሰከረች፣
የበረራ አስተናጋጅ ናት ይህን ታሪክ እና እሷ ራሷ ወደ ጌታ መጣች። ይህን ሰማሁኝ። እና መጨረሻዋም ሰዓት እንኳን አስጨናቂዋም ሰዓት እንኳን ለወንጌል በር ናት፣ ጌታን ለማክበሪያ በር ናት። እሱን ሁሉ ማሰብም ጥሩ ነው። አሁን እንደዛ ባለ ጭንቅ ውስጥ ባንገባም እንኳን እና ይሄንን መገንዘብ ጥሩ ነው። እግዚአብሔር የተመሰገነ ይሁን። ሁሉ በቁጥጥሩ ስር ያለ አምላክ ስሙ ይቀደስ።
አሜን አሜን።
እና እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ሰሚዎችንም ይባርክ።
አሜን።